ነገሮቻችን ነው የምናልፈው። ወደ መጀመሪያው አዲስ ነገራችን እንሻገር። በአፍቃሪ ናዚዎች ሕይወቱ ያለፈው ኢትዮጵያዊ የአሜሪካ መገናኛ ብዙኃንን ቀልብ ስቧል። ብስሬ።
ሙሉጌታ ስራው ይባላል። ፖርትላንድ ኦሬገን ውስጥ ይኖር ነበረ። 28 አመቱ ነበረ። ልክ የዛሬ 30 አመት ከማክሰኞ ዕለት ነው እንግዲህ 30 አመት የሞላው። ማክሰኞ ዕለት እንግዲህ ከሞተ 30ኛ አመቱን አስቆጥሯል። እና ሙሉጌታ ስራው የሚለው ስም ፖርትላንድ ኦሬገን አካባቢ ለሚኖሩ ሰዎች፣ በተለይ አፍሪካ አሜሪካዊ ለሆኑ ሰዎች በጣም ከፍተኛ ቦታ ያለው ስም ነው። ምክንያቱም የተገደለው በነጭ አክራሪነት ስሜት ባላቸውና በእንዲህ አይነት ተመሳሳይ ድርጅት ውስጥ በታቀፉ ሰዎች ነበረ። ያኔ ፖርትላንድ ኦሬገን ውስጥ ሲሞት 28 አመቱ ነበረ። ከዛ በኋላ እንግዲህ በጣም ብዙ ጥረቶች ተደርጓል የእሱን ስም ለማንሳት። በየጊዜው የእሱን ስም የሚያስነሱ ብዙ ስራዎች ይሰራሉ። ለምሳሌ አሁን ራሱ በዚህ ሳምንት KOIN የተባለው የፖርትላንድ የቴሌቪዥን ጣቢያ እንደዘገበው ጆንሰን በተባሉ National Urban League የሚባል አንድ ድርጅት አለ። ከዛ በፊት National League on Urban Conditions Among Negroes የተባለ ተቋም ነበረ፣ ወይም ደግሞ መጠሪያው ይሄ ነበረ። ከዛ በኋላ ነው ወደ National Urban League የተመለሰው። National Urban League ዋና ስራው አፍሪካ አሜሪካውያን በአሜሪካ ውስጥ የሚገጥማቸውን የተለያዩ ፈተናዎች ከጎናቸው በመሆን በጥንካሬ እንዲያልፉት የህግ ድጋፍ የሚያደርግ፣ የቅስቀሳ ድጋፍ የሚያደርግ ተቋም ነው National Urban League። እና የእሱ ፕሬዚዳንት የሆኑት ሃርመን ጆንሰን፣ የ Urban League for Portland የተባለው ማለት ነው፣ ፖርትላንድ ውስጥ የሚንቀሳቀሰው ድርጅት የእሱ ዋና ስራ አስፈጻሚ የሆኑት ሰው የእሱን የሙሉጌታ ስራውን ጉዳይ 30 ዓመትም ሆኖ እንኳን እንደ አዲስ እንደ ትኩስ ነገር ነው የምናስታውሰው። በሱ ላይ የደረሰው ነገር ዛሬም ነገም እንዳይደገም ስለ እሱ በተደጋጋሚ መጮህ አለብን፣ ስለ ሙሉጌታ ስራው የሚል ነገር ያነሳሉ። ከዚህ በፊትም እንግዲህ ኒውዮርክ ዴይሊ ኒውስን ጨምሮ በየጊዜው ያስታውሱታል ሙሉጌታ ስራውን። በነገራችን ላይ ልጁ ሄኖክ ሙሉጌታ ስራውና አባቱ አቶ ስራው በአሜሪካ ውስጥ ክስ መስርተው ነበረ በእነዚህ በአክራሪ የነጭ ስሜት ባላቸውና የአፍቃሪ ናዚ ተልእኮ ባላቸው ሰዎች ላይ ክስ መስርተው እንደውም በሚሊዮን የሚቆጠር ዶላር እንዳሸንፉ አንዳንድ መረጃዎች ይጠቁማሉ። ለማንኛውም እንግዲህ ሄኖክ ሙሉጌታ ስራው ከ30 ዓመት በፊት በፖርትላንድ ይማር የነበረ፣ የዩኒቨርሲቲ ትምህርቱን ሊጨርስ ሲል በ28 ዓመቱ በቤዝቦል ዱላ ተቀጥቅጦ ነው በነጭ አክራሪዎች ህይወቱ ያለፈው። እንግዲህ የእሱን በየአመቱ ያስቡታል፣ በየአመቱ ስለ ሙሉጌታ ስራው ይናገራሉ። ግን የአሁኑ ደግሞ 30ኛ ዓመት ልክ ስለገጠመ በአሜሪካ የሚገኙ የመብት ተሟጋቾች እንዲሁም የተለያዩ መገናኛ ብዙኃን ሙሉጌታ ስራው እኮ በአፍቃሪ ናዚዎች የሞተበት 30ኛ ዓመቱ ነው ብለው በተደጋጋሚ ሽፋን እየሰጡት ነው።